አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد طه الأمين وعلى آله وصحبه أجمعين، أما بعد. የተከበራችሁ ወንድምና እህቶቼ ኢንሻአላህ ተዓላ ዛሬ የምንመለከተው አጠር ባለ መልኩ ስለ አያት አልሙተሻቢሃት ይሆናል ማለት ነው። አሻሚ ትርጉም ያዘሉ አንቀጾች ትክክለኛ ፍቻቸውን ኢንሻአላህ ተዓላ የምንጠቁምና የምንገልጽ ነው የሚሆነው። ይህ ክፍል እጅግ አስፈላጊና ወሳኝም ስለሆነ ኢንሻአላህ ወደ እናንተ እናደርሳለን ማለት ነው። በርካታ ግለሰቦች የእውቀት ማነስ ያላቸውን ሰዎች የሚያጠቁበትም አንዱ አንግልም ይህ ነው ማለት ነው። ደግሞ ትክክለኛ ፍቻቸውን ካለማወቃቸው እነዚህን አያት አልሙተሻቢሃትን እስኪ እንወቃቸው በሚል እሳቤ ያለ መንገዱ መጥተው ደግሞም ከመስመር ውጭ የሚሆኑ በጣም አያሌ ሰዎች አሉ። ነገር ግን በትክክልና መሆን ባለበት መልኩ አላህ Subhanahu Wa Ta'ala በፈለገበት መልኩ ግን ልንፈስረው የምንችለው የዑለሞቻችንን መንገድን የምንከተል ሲሆን ብቻ ነው። ከአይሁድም ሆነ ከነሷራዎች በተለየ መልኩ አድርገን ማለት ነው። አላህ Subhanahu Wa Ta'ala ለነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ባህሪውን ነግሯቸዋል። እነሱም በሚገባ አስተምረውናል። ስለዚህ የአላህን መገለጫ ልንወስደው የምንችለው ሚነል ኪታቢ ወሱነቲ ሶሒሐቲ ከቁርአንና ከትክክለኛ ሐዲስ ብቻና ብቻ ነው ማለት ነው። አላህ Subhanahu Wa Ta'ala ራሱን እንደገለጸው አላህን ልንገልጸው ይገባል። ከአላህ ደግሞ ከራሱ ያራቀውን ነገር ልናርቀውም ይገባል ማለት ነው። አላህ Subhanahu Wa Ta'ala ባህሪዬ ነው ያለውን ነገር ልናስጠጋው ይገባል። ነገር ግን የፍጡራን፣ የአጋንንት፣ የሰዎች፣ የመላእክትና ደግሞ የአኒማሎች መገለጫን ደግሞ ከአላህ Subhanahu Wa Ta'ala ልናርቀው ልንነፈየው ይገባል ማለት ነው። ስለዚህ በዚሁ መንገድ ስንንቀሳቀስ ቁርአን ተፍሲር ጋር ስንመጣ ለሁለት እንደሚከፈል እንገነዘባለን ማለት ነው። የቁርአን ተፍሲሮች የምንመለከታቸው በሁለት መልኩ ነው ማለት ነው። ያም ደግሞ አያቱ ሙሕከማህና አያቱ ሙተሻቢሃ የሚባል ነገር አለ። ይህንን ልናውቀው የምንችለው አላህ Subhanahu Wa Ta'ala ቅናቸውን መንገድ ሊመራው የወሰነለት ሰው ብቻና ብቻ ነው። ወይላ ግን ካየኸው በፈለገበት አቅጣጫ የሚነፍሰውን ሰው ከተመለከትከው ነፋሱ በነፈሰበት ከመንፈሱ ባሻገር የተለየን ነገር አታይበትም። ኢነማ አንድ ሰው አላህን ልፍራ ብሎ እስኪ ዑለማ አሰለፍ ወልኸለፍ የሄዱበትን መስመር ልከተል ካለ ቁርአንን የሚያገኘው በዚህ መልክ ነው። ትክክለኛ አቅሉን ሰሊም የተስተካከለ አእምሮ ያለው አካል ማለት ነው። ናም ከዚህ ጋር በተያያዘ እንግዲህ ቁርአን ውስጥ ያለው ተፍሲሮችን በሁለት እንደሚከፈሉ ከተገነዘብን እስኪ ይህም ለመሆኑ ከቁርአን ማስረጃ ጥቆማ እንወስዳለን ማለት ነው። የቁሉ አላሁ ተዓላ ፊ ቁርአን ከሪም አላህም እንዲህ ይላል፣ ሁወ አለዚ ያን የሆነ ነው አንዘለ ዐለይከ ኪታበ በአንተ ላይ መጽሐፍን ያወረደው ያን ጌታ አላህ Subhanahu Wa Ta'ala ነው ሲል አላህ ገለጸ። ከዛም ሚንሁ ካወረደልህም መጽሐፍ ውስጥ አያቱ ሙሕከማቱን አለ፣ ሙሕከም የሆኑ አንቀጾች አሉ። ሙሕከም ማለት ምን ማለት ነው ከተባለ ፈህየ ማ ላ የሕተሚሉ ሚን ተእዊሊ ቢሐሰቢ ወዲዕ ሉገቲ ኢላ ወጅሀን ዋሒደን ከአንድ ትርጉም ውጪ ሌላን ትርጓሜ የማይሰጠን የሆነ አንቀጽ ሙሕከም ይባላል። ሙሕከም የሚፈለግበት በተለይ ፊ ሀዘል መውዱዕ ከዚህ ቦታ ላይ ማለት ነው። ለዛ ለቃሉ ያለው ፍች አንድ ብቻ ነው። ሌላ የተለየ ግንዛቤ ያስጨብጠን አይችልም። የሚያስጨብጠንና የሚያስጠቅመን ትንታኔ አንድ ነው ማለት ነው። ወይም በሌላ ገለጻ ማለት ነው አው ማ ዑሪፈ የታወቀ ነው አሉ ቢውዱሕ ልማዕና ትርጉሙ በግልጽ የታወቀ ነገር ነው። አልሙራዱ ሚንህ ከሱ የተፈለገበት ጽንሰ ሐሳብ ግልጽ የሆነ ነገር አየቱል ሙሕከም ይባላል። ግልጽ የሆነ ሙሕከም የሆነ አንቀጽ እሱንም አላህ Subhanahu Wa Ta'ala ከመጣ ቁርአን ውስጥ በውስን ደረጃ ወይም ደግሞ የቁርአን መሰረቱ እሱም ስለሆነ ይሄም እንዳለ አላህ ገለጸ ማለት ነው። ለምሳሌ ያክል ከቀውል الله ተባረከ ወተዓላ ወለም የኩን ለሁ ኩፉወን አሐድ፣ ለእርሱ ለአላህም የሚመስለው ምንም ነገር አንድም አቻና ቢጤ የለውም ከሚለው ቃል ውስጥ የምትገነዘበውና የምትረዳው ይሄን ብቻ እንጂ ሌላን የተለየን ነገር እንደ ቋንቋ እንደ ሉጋ እንደ ተፍሲርም ይሄንን እንጂ ሌላን የተለየን ተፍሲርን አታገኝለትም ማለት ነው። ከዛም አላህ Subhanahu Wa Ta'ala ቁርአኑን ቀጠል እንዲህ አለ፣ ሁና አለ እነርሱ ኡሙል ኪታብ ይላል፣ የቁርአን መሰረት ናቸው። ቁርአን ውስጥ ያሉ አንቀጾች ሁሉ አንዱ ከአንዱ ጋር የሚፋለስ እንዳይመስልህ የምትመለሰው ኢላ አያቲን ሙሕከማ ወደ ሙሕከም አንቀጾች ነው። ስለዚህ እነሱ ማለት ምንድን ናቸው አለ ኡሙል ኪታብ ናቸው። የቁርአን የቅዱስ ቁርአን መሰረትና መርጂዕ መመለሻ ናቸው አለ። አሁን ወኡኸሩ አሁንም አላህ Subhanahu Wa Ta'ala ካመጣልህም ኪታብ ውስጥ ምን አለ? ሙተሻቢሃቱን አለ፣ አሻሚ ትርጉም አዘል አንቀጽ አለ ማለት ነው። ሙተሻቢህ አንቀጾች አሉ። ሙተሻቢህ ማለት ምን ማለት ነው ከተባለ ፈሂየ التي دلالتها على المراد غير واضحة አሉ። ግልጽና ግልጽ በሆነ መልኩ የተፈለገበት ነገር ግልጽ ሆኖ የማይታይ ነገር ነው ማለት ነው። ወይም አው ተሕተሚሉ አውጁሃን ዐዲዳ ወህቲጀ ኢላ ነظሪ ሊሐምሊሃ ዐለ الوجه المطابق للآيات المحكمة ይላሉ። ወይም ደግሞ ከአንድ ትርጉም ውጪ የበዛን ትርጉም ያቀፈ ሁለትን ሶስትን እስከ 15 ከዛም በላይ የሆነን ትርጉምን ሊያቀፍ ይችላል። ስለዚህ ቃል ምንድነው አሉ ሙተሻቢህ ይባላል። አሻሚ ትርጉምን ያዘለ አንቀጽ ይባላል። ያንን ለመፈሰር የሚያስፈልገን ምንድነው አሉ ወህቲጅ ያስፈልጋል ኢለ ነظሪ ወደ ማየቱ ሊሐምሊሃ ለመተርጎም ለመፈሰር ዐለ الوجه المطابق أي الموافق المنسجم ተስማሚ በሆነ መንገድ ለመፈሰር የዑለማዎች እይታ ያስፈልገዋል። አለቀ ነገር። እንየው እስኪ ኢለ ነظር ሲባል ማንኛውም ሰው እስኪ አምጣው ሲልየው ብሎ ሊያየው አይችልም። እነዛ ሙተመኪኖች ናቸው። በእውቀት ውስጥ ጥልቀት ያላቸው ናቸው። ለአኺራቸው የሚያስቡ ናቸው። በቋንቋውም ደረጃ በተፍሲሩም ደረጃ በፊቅሁም ደረጃ በሙስጠለሑም ደረጃ ስር የሰደደ ጥልቀት ያላቸው ዑለማዎች እነሱ ብቻና ብቻ ናቸው እንጂ ሊያዩት የሚችሉት ሌላ ማንኛውም አካል ሊመለከተው አይችልም። ስለዚህም አላህ ምን አለ? ወኡኸሩ ከዚህ መጽሐፍ ውስጥም ደግሞ ሌላም part አለ። እሱ ምንድነው አለ? ሙተሻቢሃቱን አለ። ተመሳሳይና አሻሚነት ያላቸው ትንታኔዎችን ያቀፈ አንቀጽ አለ አለ። ስለዚህ ለምሳሌ ያክል ምንን ይመስል ነው ከተባለ ከቀውል الله ተባረከ ወተዓላ ኢለይሂ የስዐዱል ከሊሙ ጠይብ አለ። ኢለይሂ አላህ Subhanahu Wa Ta'ala ወደሚወደው ቦታ የስዐዱል ከሊሙ ጠይብ መልካም ንግግሮች ይወጣሉ። ላኢላሃ ኢለላህን የመሰሉ መልካም የሆኑ ቃላቶች ይወጣሉ። ወልዐመሉ ሷሊህ የርፈዑሁ ይላል። ስለዚህ ኢለይሂ ሲባል ሙተሻቢህ ነው አይደል? ይሄ አሁን በዕዱ ጁሃል ምን መሰላቸው? ኢለይሂ ሲባል ወደ እርሱ ነው የሚሄደው። ይሄማ ወዴት ማለት ነው? ኢላ ጀንቢላህ ነው፣ ወደ አላህ ጎን ሊከማች ነው የሚያርግ ብሎ የሚያስብ ታገኛለህ። በጣም የወረረን ስሜትን ይዞ የሚንቀሳቀስ አካል ምድርን ሊበክል 24 ሰዓት ቀስሮ የሚንቀሳቀስ አካል አለ። አላህን የማይፈራ በጣም ሐያ የሌለው ከግንባሩ ላይ የኢማን ወዝ የተገፈፈበት አካል ማለት ነው። አላህ Subhanahu Wa Ta'ala ከሰማይ ሰማያት በላይ ሰቅሎ ሲያበቃ መልካም ስራም ሁሉ ወደ እሱ ነው የሚያርግ ብሎ ከአላህ ጎን ደግሞ የመልካም ስራ መከማቻ አለ ብሎ የሚያስብ ዜጋ ታገኛለህ። እነሱ ሙናፊቆች ናቸው እንጂ በትክክል አላህን የሚፈሩ አይደሉም ነው። ስለዚህም አንቀጹን ኢንሻአላህ በሚገባ እንፈስረዋለን። ነገር ግን ሙተሻቢህን የሚከተሉ አካል ማን ነው ከተባለ አላህም ነገረን። ፈአመ الذين እነዛ ሰዎች አለ ፊ ቁሉብህም ዘይጉን ነው የሚለው፣ በቀልባቸው ውስጥ ጥመት ያለባቸው ሰዎች የቀልብ በሽታ የደረሰባቸውና የተበከለን ልብ የወረሱት ሰዎች አለ فيتبعون ይከተላሉ ማንን አሉ? ما تشابه منه አለ። ከቁርአን አንቀጽ ውስጥ አሻሚ ትርጉም ያላቸው አንቀጾችን ብቻ አሳደው ይከተላሉ ማለት ነው። በትክክል አላህ Subhanahu Wa Ta'ala የሚገለጽበትን መገለጫ በአስማና በሲፋት ክፍል ላይ ያለውን part በሚገባ አጠናቀው ሊማሩ ሲገባቸው አላህም ነገረ እነዛ በቀልባቸው ውስጥ ጥመት ያለባቸው ሰዎች فيتبعون ይከተሉታል ما تشابه منه አለ። ከቁርአን አንቀጾች ማለት ነው አሻሚ ትርጉም ያዘለውን ብቻ እንጂ የሚከተሉት አላህ Subhanahu Wa Ta'ala ፈርተው በትክክል ሙተሻቢሆችን ወደ ሙህከም በማምጣት እንዳይጋጭና እንዳይፋለስ አድርገው ሊንቀሳቀሱ አይችሉም። እነሱ የቀልብ በሽታ እንዳለባቸው አላህ Subhanahu Wa Ta'ala ከዚህ አንቀጽ ጋር አያይዞ ይነግረናል ማለት ነው። ነዓም አማ ቀውሉላሂ ተዓላ የአላህ ንግግርማ ትርጉም ኢለይሂ የሱዐዱ ከሊሙ ጠይብ ምን ማለት ነው? የቁሉ አነሰፊዩ ረዲየላሁ ዐንሁ ፊ ተፍሲሪህ ይሄ አንጋፋ ዓሊም ሲናገሩ እንዲህ አሉ፣ ኢላ መሐል ልቀቡል ወሪድዋ ነው አሉ። አላህ Subhanahu Wa Ta'ala እነዛ የተቀደሱ መልካም ንግግሮች ወደ ሰማይ ያርጋሉ ማለት ወዴት ነው አሉ? ኢላ መካኒ አልቀቡል አላህ ወደሚቀበልበት ቦታ፣ አላህ ወደሚወደው ቦታና ወንጀል ወደማይፈጸምበት ቦታ ነው ሲሉ ይገልጻሉ። አሁንም ቀጠሉ፣ ወኩሉ መቱሲፈ ቢልቀቡሊ ውሲፈ ቢሪፍዓቲ ወሱዑዲ አው ኢላ ሐይሱ ላ የንፉዙ ፊህ ኢላ ሑክሙህ ወልከሊሙ ጠይቡ ከሊማቱ ተውሒዲ አይ ላ ኢላሃ ኢለላህ አሉ። ሃዛ ተፍሲሩ አነሰፊይ ረዲየላሁ ዐንሁ። ስለዚህ አላህ Subhanahu Wa Ta'ala ወደሚወድበት ቦታና ወደ ሰማይ ይወጣል ማለት ነው እንጂ አላህ Subhanahu Wa Ta'ala ወዳለበት ቦታ ያረጋል ብሎ መፈሰሩ ይሄ ትልቅ የሆነ ስህተት ነው። ከመንገድ የሚያወጣ ጥመትን የሚያከናንበን የሆነ አላህ Subhanahu Wa Ta'ala የማይወደው ትክክል ያልሆነ ግንዛቤ ስለሆነ እናንተ ሰዎች የሚገባ ነገሮችን ልንመለከታቸውና ልናጤናቸው ይገባል። ሀዛ እንግዲህ የተፍሲሩ ትንታኔ ይሄ ነው። ሌላ መስኪን ጨምር እነማ ዑለማዎች ምን እንዳሉትም ለማየት ስለሚያግዘን ነው። ወቀለ አልበይሀቂ ኢማም በይሀቂ እንዲህ አሉ في كتابه الأسماء والصفات እንዲህ አሉ፣ العمل الصالح አሉ መልካም ድርጊት መልካም ስራዎች هو الذي እርሱ ነው يرفع የሚያወጣው الكلم الطيب يعني መልካም ንግግሮች መልካም የሆኑት ንግግሮች ወደ ሰማይ ይወጣሉ። وصعوده وصعود الكلم الطيب والصدقة الطيبة إلى السماء عبارة عن حسن القبول لهما። الله أكبر። ምን አሉ? አላህ Subhanahu Wa Ta'ala እንደሚቀበለው ለመግለጽ የተፈለገበት እንጂ የሚሆነው ሌላ አይደለም አሉ። ዒባራ ይህ ገለጻው ጥቆማ የሚሰጠን ወደ ምንድን ነው አሉ? ኢላ ሚን አን ሑስኒ አልቀቡል አላህ እንደሚቀበል ስራችን አላህ እንደሚወደው ነው እንጂ የተፈለገበት አላህ Subhanahu Wa Ta'ala በዚህ ላይ አቅጣጫ ነው ያለ። ስለዚህ እጅህን ብታነሳ ያው ወደ እሱ ነው ማለት ነው። ስለዚህ መልካም ንግግርህም ተግባርህም ሁሉ ወደ አላህ ጎን ይወጣል ብሎ መናገር ይህ ትክክል ሊሆን አይችልም። ይህ ቃል የሚገኘው እንግዲህ ኢማም በይሀቂይም በዚህ መልኩ ነው የፈሰሩ። ወቃለ አልዑለማ ዑለማዎችም ሲናገሩ እንደዚህ ይላሉ፣ ለይሰ ሙራዱሁ አስዑድ ልሕሲይ አሉ። እንደዚህ ዝም ብሎ መልካም ስራ በአካል ወደ ሰማይ እንዳለ ዝም ብሎ ማድረግ ማለት ሳይሆን በል ልሙራድ ኢነማ ዒባረቱን አን ቀቡሊሂ አላህ Subhanahu Wa Ta'ala እንደሚቀበለን ለመጠቆም የተፈለገበት እንጂ የሚሆነው ሌላ አይደለም ማለት ሱብሃንአላህ። ስለዚህ ይሄ አንቀጽ የሚፈለግበት ምንድነው? አላህ እንደሚቀበለን ለመግለጽ እንጂ የተፈለገበት የአላህ ቦታ ከላይ ሆኖ አይደለም። ይሄ ውስን ዑለማዎች የፈሰሩት ነው። ሚንሁም ኢማም አልበይሀቂ ረሕመቱላሂ ዐለይሂ ማለት ምንድነው? ይወጣል የሚለው ገለጻ የሚፈለጉበት አላህ እንደሚቀበለን ለመጠቆም ተፈልጎ ነው እንጂ አላህ ተዓላ ከላይ ሆኖ መልካም ስራም እንዲሁ ልክ physical ወደ ሰማይ حسي በሆነ መልኩ ወደ ሰማይ ማድረግ አልተፈለገበትም አሉ። هذا بعضهم وبعضهم يقول አሁንም ሙስሊም ዑለማዎች ሲናገሩ እንደዚህ ይላሉ። አይ የሚፈለግበት ምንድነው አሉ? في السماء الأولى በመጀመሪያው ሰማይ ላይ هناك ديوان አሉ የሆነ መዝገብ አለ يكتب فيه العمل الصالح መልካም ስራ ሁሉ የሚመዘገብበትና የሚጻፍበት መልካም ነገር አለ። إلى هذا الديوان يصعد ወደዚህ መዝገብ መልካም ስራ ያርግና እዛ ላይ ይመዘገባል ማለት ነው የሚል የዑለማዎቹ ውስን ምልከታ አለ። ስለዚህ በሁለቱም መልኩ ነገሮች ስንመለከተው ምን የሚል የለበትም ከተባለ አላህ Subhanahu Wa Ta'ala ከአርሽ በላይ ሆኖ ወይም በሰማይ ሆኖ ወይም ደመና ውስጥ ሆኖ ወይም ፀሐይ ጋር አብሮ የሚጓዝ ሆኖ መልካም ስራም ወደ እሱ ይወጣል የሚለውን ቃል አልተፈለገበትም። በዚህም መልኩ የፈሰረም የለም ከሶሃባዎችም ከሰለፎችም ከኸለፎችም አው መን አታ በዕደሁም ከእነሱም በኋላ የመጣ አካል ትክክለኛውን እምነት የሚያስተምርና የሚናገር አካል በዚህ መልኩ የሚያስተምር የሚጽፍ ሁሉ የለም ማለት ነው። ስለዚህ ኢላ መን ضለ የጠመመ ሰው ከሆነ ግና እንደፈለገ ይናገራል ማለት ነው። የፈለገው አላህ የሚወጣና የሚወርድ፣ የፈለገው አላህ እንደኛ፣ የፈለገው እንደዛ እያለ የሚናገሩ አሉ። ተዓላ አላሁ ዐን ዛሊከ ዑሉወን ከቢራ። አላህ Subhanahu Wa Ta'ala እናንተ ከምታስቡትና ከምትናገሩት ሁሉ የጠራ ጌታ ነው። እስኪ መን ሚነ ሰለፍ አው ሶሐባ ማነው እስኪ ይህ አንቀጽ የሚፈለግበት ወደ አላህ የሚያርግ ስለሆነ አላህ ያለው እዛ ቦታ ነው፣ መልካም ስራህም የሚወጣው ወደዛች ቦታ ነው ብሎ የተናገረ ማን አለ? ሐሻኩም በፍጹም አታገኝም። በስሜትህ 24 ሰዓት ትለፈልፋለህ እንጂ ችግር ነው። አላህ ደግሞ አለዚ ኢተበዐ ሀዋህ ስሜቱን የሚከተል አካል ፈተኸዘ ኢላሃሁ ሀዋሁ ነው ያለ። ስሜታቸውን አምላካቸው አድርገው የሚይዙ ግለሰቦች ናቸው። ሐሳባቸው የሚገዙ ስሜታቸው የሚያመልኩ ሰዎች አሉ። በጥልቀት በጥንቃቄ አላህን የማይፈሩ ማለት ነው። ስለዚህ ነገሮችን ልናያቸው የሚገባን እንደ ቁርአን እንደ ሐዲስ ትንታኔ ተንተርሰን እንጂ እንደ ሰዎች ስሜትና እንዳንተ ቀልብ ግንዛቤ ሊሆን አይገባም ማለት ነው። ስለዚህ አላህን ልንፈራ ይገባ ወዳጆቼ። የዚህ አንቀጽ ፍቹ ይሄ ነው ማለት ነው። ቀጣይ ደግሞ ኢንሻአላህ ተዓላ በሰፊ የምንዳስን የሚሆነው ተጠቃሚዎች አላህ ያደርገን። ሀዛ ወላሁ አዕለም።